በዚህ ሳምንት ጎግል ላይ ዓለማችን ምን አይነት ሁኔታ ላይ እንዳለች ለማወቅ ፈልጌ search አረኩኝ። እናም ይህንን አገኘሁ። አብዛኛው ሀገራቶች በጦርነት ምክንያት ዜጎቻቸው ከአንዱ ሀገር ወደ አንዱ ሀገር እየተሰደዱ ብዙ ንብረታቸውን፣ ሀብታቸውን፣ ልጆቻቸውን ሁሉ እየጠፋባቸው እየወደመባቸው ሲሄዱ አየሁ። ከዛም ደግሞ ሌሎቹ በተፈጥሮ የሚሆን በሰው ሰራሽ አደጋዎች አማካኝነት ብዙ ሀብታቸውን ሲያጡ ተመለከቱ። ስለዚህ ምን ገባኝ? እዚህ ምድር ላይ ያለው ነገር ሁሉ ይወለዳል፣ ያድጋል፣ ከዛ በኋላ ይሞታል። ይህ cycle ሁሌ የሚቀጥል ነው። ነገር ግን አንድ ነገር በዚህ ሁሉ cycle ውስጥ ለዘላለም ጸንቶ የሚኖር ነው። ያም ነገር ደግሞ ኢሳይያስ 48 ላይ እንዲህ ይለናል፣ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን እግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ስለዚህም ይህንን ቃሉን ላስታውቃችሁ። ይህንን ቃል ለዘላለም በልባችን ማተም እንድንችል በአእምሯችን ደግሞ የሚያስችለን አንድ ፕሮግራም ላስተዋውቃችሁ። እርሱም ቃሉን በቃሌ ይባላል። በዚህ ፕሮግራም ውስጥ ቢያንስ 11 ያላቸውን ቁጥሮች እንድትይዙ ነው የሚያደርጋችሁ። ይህም ማለት ምንድን ነው? በቀን ተነስታችሁ አንድ ጥቅስ ብቻ ጠዋት ይዛችሁ ትሄዳላችሁ። ያንንም ጥቅስ ቀኑን ሙሉ ታሰላስሉታላችሁ። ስለዚህ ይህንን ለ7 ቀን ተከታታይ ስታደርጉት 7 ያዛችሁ ማለት ነው። ከዛም በኋላ ደግሞ ተከታታይ ለአንድ ወር በምናደርግበት ጊዜ በአንድ ወር ውስጥ 30 ጥቅሶችን ያዝም ማለት ነው። ይህንን እያሳደግነው ስንመጣ በአመት 12 ምዕራፎችን ያዝም ማለት ነው። ስለዚህም ይህንን ፕሮግራም ደግሞ እናንተ እንድትሞክሩት አደፋፍራችኋለሁ። በመቀጠል በዚህ ፕሮግራም የተባረኩ ሌሎች ልጆችን ይህንን ፕሮግራም ሲያቀርቡ እንመለከታለን።
ነጻነት አያነው ይባላል። ቃሉን በቃል የተዘጋጀሁት የእግዚአብሔር ቃል የሚገኘው በአንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 10 ነው። ትርጉሙም 1954 ነው። እንዲህ ይላል። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት ይህች ናት። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም የምትል ይህች ናት። ከእርሱም ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ከዚህ የተማርኩት ከዚህ ጥቅስ የምንማረው ከእግዚአብሔር ጋር ያለን ኅብረትና ግንኙነት የእግዚአብሔርን ቃል በመታዘዝና በመጠበቅ የሚገለጥ እንጂ እንዲሁ ዝም ብሎ ስራችን የማይገልጥ ከሆነ፣ ለቃሉ ማንታዘዝ ከሆነ ከእግዚአብሔር ጋር ያለን ግንኙነት ትክክለኛ እንዳልሆነ፣ ነገር ግን ያለን ግንኙነት ከጨለማውና ከዲያብሎስ ጋር እንደሆነ የሚያስረዳ ነው። ስለዚህ ከእግዚአብሔር ጋር ግንኙነት አለን ወይም ኅብረት አለን የምንል ከሆነ ቃሉን ልንጠብቅና ልንታዘዝ ይገባናል።
ስሜ ቅድስት ተርኪዮን ይባላል። የማቀርብላችሁ ቃሉን በቃሌ ነው። የሚገኘው ኢዮብ መጽሐፍ ኢዮብ ምዕራፍ 32 ሲሆን እትሙ አዲስ እትም ሲሆን በ1962 ነው። በጌታ ስም እናገራለሁ። ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያን ሶስት ሰዎች መመለስ ታውክራም ወገን የሆነ የቡዛዊ የባርክኤል ልጅ ኢዮብም ቁጣ ነደደ፣ ከእግዚአብሔር ይልቅ ራሱን ጻድቅ አድርጎ ነበርና። ኢዮብም ተቆጣ፣ ደግሞ በኢዮብ ላይ ፈረዱበት እንጂ የሚገባ መልስ አላገኙም ነበር። በሶስቱ ባልንጀሮች ላይ ተቆጣ። ኤሊሁ ግን ከእነርሱ ይልቅ ሽማግሌዎች ነበሩና ከኢዮብ ጋር መነጋገር ጠብቆ ነበረ። ነገር ግን ኤሊሁ በእነዚያ ሶስት ሰዎች አፍ መልስ እንደሌለ ባየ ጊዜ ቁጣው ነደደ። የቡዛዊ የባርክኤል ልጅ ኤሊሁ ተናገረ እንዲህም አለ፣ እኔ በዕድሜ ትንሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህ ሰጋሁ፣ እውቀቴን እገልጥላችሁ ዘንድ ፈራሁ። እንዲህም አልኩ፣ ዓመታት በተናገረ ነበር፣ የዓመታት ብዛት ጥበብን ባስተማረች ነበር። ነገር ግን በሰው ውስጥ መንፈስ አለ፣ ሁሉን የሚችል አምላካችን እስትንፋስ ማስተዋል ይሰጣል። በዕድሜ ያረጁ ጠቢብ አይደሉም፣ ሽማግሌዎች ፍርድን አያስተውሉም። ስለዚህ ስሙኝ፣ እኔ እውቀቴን እገልጣለሁ አልኩ። እነሆ ቃላችሁን በትዕግስት እጠብቃለሁ፣ የምትናገሩትን ነገር እስክትመረምሩ ድረስ ብልሃታችሁን አዳመጥኩ፣ እንዲሁም ልብ አደረግኩ። እነሆ ከእናንተ መካከል ለኢዮብ ያስረዳ ወይም ለቃሉ የመለሰ የለም። እናንተ ጥበብን አውቀናል፣ ሰው እንጂ እግዚአብሔር አያሸንፈውም እንዳትሉ ተጠንቀቁ። ሰው አያሸንፈውም እንዳትሉ ተጠንቀቁ። እርሱ ግን ቃሉን በእኔ ላይ አላስቀመጠም። እኔ በንግግራቸው አልመለስላትም። እነርሱም ደነገጡ፣ ዳግመኛ ማለት አልመለሱም። እነርሱም ዳግመኛ አልተናገሩምና ቆመውም ዳግመኛ አልመለሱምና እኔ ደግሞ ፈንታዬን እመልሳለሁ፣ እውቀቴንም እገልጣለሁ። በውስጤ ቃል ተሞልቻለሁና በውስጤ ያለ መንፈስ አስገድዶኛልና። በተሃ ጠጅ እንደተሞላ ሊቀደድ እንደቀረበ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ እነሆ አንጀቴ ሆነ። ትንሽ እንድናገር ተነፍሳለሁ፣ ከንፈሬንም ገልጬ እመልሳለሁ። ለሰው ፊት ግን አላደላም፣ ሰውንም አላቆላምጥም። በማቆላመጥ ዘንድ እናገር ዘንድ አላውቅምና፣ ያለዚያ ግን ፈጣሪ ፈጥኖ ከሕይወቴ ይለየኝ ነበር።
ስሜ ወርቅ ሴት መላሽ ይባላል። አሁን የሚያቀርብላችሁ ቃሉን በቃሌ ሲሆን የእግዚአብሔር ቃል የሚገኘው ኢዮብ 33 ነው። እትሙ 1954 ነው። በጌታ ስም እለዋለሁ። ነገር ግን ኢዮብ ሆይ ንግግሬን እንድትሰማ ቃሌን ሁሉ እንድታደምጥ እለምንሃለሁ። እነሆ አፌን ከፍቻለሁ፣ አንደበቴ በትናጋዬ ተናግረዋል። ቃል የልቤን ቅንነት ያወጣል፣ ከንፈሮቼ የሚያውቁትን በቅንነት ይናገራሉ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ይቻልህ እንደሆነ መልስልኝ፣ ቃልህን አዘጋጅተህ በፊቴ ቁም። እነሆ በእግዚአብሔር ፊት እኔም እንዳንተ ነኝ፣ እኔ ደግሞ ከአፈር የተፈጠርኩ ነኝ። እነሆ ግርማዬ አታስፈራራህም፣ እጄም አትከብድብህም። በጆሮዬ ተናግረሃል፣ የቃልህን ድምፅ ሰምቻለሁ፣ እንዲህም ብለሃል፦ እኔ ያለመተላለፍ ንጹሕ ነኝ፣ ያለ ነውርም ነኝ፣ ኃጢአትም የለብኝም። እነሆ ምክንያት አግኝቶብኛል፣ እንደ ጠላቱም ቆጥሮኛል። እነሆ አንተ በዚህ ጻድቅ አይደለህም። እግሬን በግንድ አጣበቀ፣ መንገዴን ሁሉ ተመለከተ። እነሆ አንተ በዚህ ጻድቅ አይደለህም፣ እግዚአብሔር ከሰው ይበልጣል ብዬ እመልስልሃለሁ። አንተ ለቃሌ ሁሉ አይመልስልኝም ብለህ ስለምን ከእሱ ጋር ትከራከራለህ? እግዚአብሔር በአንድ መንገድ በሌላ መንገድ ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋም ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰው ከክፉ ስራው ይመለስ ዘንድ ከሰው ትዕቢትም ይሰወር ዘንድ ነፍሱን ከጉድጓድ በሰይፍ እንዳይጠፋ ሕይወቱን ይጠብቃል። ደግሞ በአልጋ በደዌ ይገሥጻል፣ አጥንቱንም ያደነዝዛል። ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። ስጋው እስከማይታይ ድረስ ይሰለሰላል፣ ተሸፍኖ የነበረውም አጥንት ይገለጣል። ነፍሱም ወደ ጉድጓዱ ሕይወቱም ወደሚገሏት ቀርባለች። የቀናውን መንገድ ለሰዎች ያሳውቅ ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት እኔ ቤዛ አግኝቻለሁ፣ ነፍሱ ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ወደ እግዚአብሔርም ይጸልያል፣ እግዚአብሔርም ሞገስ ይሰጠዋል፣ ፊቱንም በደስታ ያሳየዋል፣ ለሰውም ቅኑንም ይመልሳል። እሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜያለሁ፣ የሚገባኝንም ብድራት አልተቀበልኩም። ነፍሴን ከጉድጓድ አድኗታል፣ ሕይወቴንም ብርሃን ታያለች ይላል። እግዚአብሔር ይሄን ሁሉ ሁለት ጊዜና ሶስት ጊዜ ከሰው ጋር ያደርጋል። ይሄም ነፍሱን ከጉድጓድ ይመልስ ዘንድ በሕያዋን መብራት ያበራ ዘንድ ነው። ኢዮብ ሆይ አድምጥ፣ እኔንም ስማ፣ ዝም በል እኔንም ስማ እናገራለሁ። ትጸድቅ ዘንድ እወዳለሁና ተናገር።
አለዚያ እኔን ስማ፣ ዝም በል፣ እኔም ጥበብን አስተምርሃለሁ። ከዚህ ምዕራፍ የምንረዳው በምዕራፍ 14 ላይ በተለይም እዛ ጋር ትኩረት ስናደርግ እግዚአብሔር በተለያዩ መንገድ እንደሚገናኘን ትኩረት ያደርጋል። ግን ምንድነው ምክንያቱ? እኛ ሰዎች ልንረዳው አንችልም፣ አናስተውለውም እና መረዳት እንድንችል እግዚአብሔር።
ስሜ ደሳለኝ ጸጋዬ ይባላል። ቃሉን በቃል የተዘጋጀውላችሁ የኢዮብ መጽሐፍ ምዕራፍ 34 እትሙም በ1954 ይሆናል። ከ1 እስከ ቁጥር 37 ማለትም እስከ መጨረሻው እንደዚህ ይላልኝ። ኤሊሁም ደግሞ መለሰ እንዲህም አለ፣ እናንተ ጥበበኞች ቃሌን ስሙ፣ እናንተ አዋቂዎች ወደ እኔ አድምጡ። ትናጋ መብል እንደሚቆይ ጆሮ ቃልን ትለያለችና፣ ቅን የሆነውን ነገር እንምረጥ፣ መልካሙን ነገር በመካከላችን እንወቅ። ኢዮብ እኔ ጻድቅ ነኝ፣ እግዚአብሔር ግን ፍርዴን አስወገደ። ምንም እውነተኛ ብሆን እንደ ውሸተኛ ተቆጠርሁ፣ ምንም ባልበድል ቁስሌ የማይፈወስ ነው ብሏልና። ኢዮብም በእግዚአብሔር መደሰት ለሰው ምንም አይጠቅምም ብሏልና። ከበደለኞች ጋር የሚተባበር ክፉ ከሚያደርሱ ጋር የሚሄድ መሰለቅ እንደ ውሃ የሚጠጣት እንደ ኢዮብ ያለ ሰው ማን ነው? ስለዚህ እናንተ አእምሮ ያላችሁ ሰዎች ስሙኝ። ክፋትን ያደርግ ዘንድ ከእግዚአብሔር በደልን የሚሰራ ዘንድ ሁሉን ከሚችል አምላክ ይራቅ። ለሰው ስራውን ይመልስለታል፣ ሰውም እንደ መንገዱ ያገኝ ዘንድ ያደርጋል። በእውነት እግዚአብሔር ክፉ አይሰራም፣ ሁሉን የሚችል አምላክ ፍርድን ጠማማ አያደርግም። ምድርን አደራ የሰጠው ማን ነው? ዓለምንስ ሁሉ በእርሱ ላይ ያኖረ ማን ነው? እርሱ ልቡን ወደ ራሱ ቢመልስ፣ መንፈሱን እስትንፋሱን ወደ ራሱ ቢመልስ፣ ስጋ ለባሽ ሁሉ ባርነት ይጠፋል፣ ሰውም ወደ አፈር ይመለሳል። አስተዋይ ብትሆን ይህን ስማ፣ የንግግሬን ቃል አድምጥ። በውኑ ጻድቅ የሆነውን ሰው በደለኛ በውኑ ጻድቅ የሆነውን ሰው በውኑ ጽድቅን የሚጠላ ሰው በውኑ ጽድቅን የሚጠላ ሰው ታሰለጥነዋለህን? ጻድቅና ኃያል የሆነውን ሰው በደለኛ ታደርገዋለህን? ማንም ሰው ንጉሡን በደለኛ ነው፣ መኳንንቶች ክፉዎች ናችሁ ይላልን? እነርሱ ሁሉ የእጁ ስራ ናቸውና በአለቆች ፊት አያዳላም፣ ባለጠጋውንም ሰው ከድሃው ይበልጥ አይመለከትም። እነርሱ በመንፈቅ ሌሊት በድንገት ይሞታሉ፣ ሕዝቡም ተንቀጥቅጦ ያልፋል፣ ኃያላንም ያለ እጅ ይነጠቃሉ። ዓይኖቹ በሰው መንገድ ላይ ናቸውና እርምጃውንም ሁሉ ያያል። ኃጢአትን የሚሰሩ ይሰወሩበት ዘንድ ጨለማ ወይም የሞት ጥላ የለም። ሰው በእግዚአብሔር ፊት እንዲፈርድ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱ ፋንታ ሌሎችን ያቆማል። ስራቸውን ያውቃልና እንዲደቁም በሌሊት ይገለባብጣቸዋል። ሰዎች እያዩ እንደ ክፉዎች ይመታቸዋል። እነርሱም የድሃውን ለቅሶ ወደ እርሱ ያደርሱ ዘንድ እርሱም የችግረኛውን ድምፅ ይሰማ ዘንድ እርሱን ከመከተል ፈቀቅ ብለዋልና ከመንገዱም ሁሉ አንዱም አልተከተለውምና። በሰው ወይም በሕዝብ ወይም በሰው ዘንድ ቢሆን እርሱን ቢያሳርፉ የሚፈርድ ማን ነው? ፊቱንስ ቢሰውር የሚያየው ማን ነው? ይህ ዝንግ ሰው እንዳይነግስና ሕዝቡንም የሚያጠምድ እንዳይኖር ነው። እግዚአብሔርን እኔ ሳልበድል ቅጣት ተቀበልኩ፣ የማላየውን ነገር አንተ አስተምረኝ፣ ኃጢአትንም ሰርቼ ከሆነ ደግሜ አልሰራም የሚል ማን ነው? በውኑ አንተ ጥለኸዋል፣ ፍዳውም አንተ እንደምትወደው ይሆናልኝ። ፍዳውም አንተ እንደምትወደው ይሆናል። ፍዳውም አንተ እንደምትወደው ይሆናል። አንተ ትመርጣለህ እንጂ እኔ አይደለሁም። አንተ ትመርጣለህ እንጂ እኔ አይደለሁም። ስለዚህ የምታውቀውን ተናገር። የሚሰሙኝ ጥበበኞች ሁሉ አስተዋዮች እንዲህ ይሉኛል፣ ኢዮብ ያለ እውቀት ተናግሯል፣ ቃሉም ከአእምሮ አይደለችም፣ እንደ ክፉዎችም መልሷልና በኃጢአቱም ላይ አመፅን ጨምሯል። በእኛ መካከል በእጁ ያጨበጭባል፣ ቃልንም በእግዚአብሔር ላይ ያበዛልና። ስላዳመጣችሁኝ አመሰግናለሁ። ከዚህ የተማርኩትኝ ምንድነው? እግዚአብሔር ለኛ የሚያደርግልን ነገር ቢፈትነንም እንኳን ለኛ እግዚአብሔር እሱ መንገድ እንዳለው፣ ማለትም እግዚአብሔር ለኛ ትክክል ነገርን እንደሚያደርግልን፣ እኛ ብንወድቅም ብንነሳም እግዚአብሔር ለኛ የሚያደርገው ነገር ታላቅ እንደሆነ፣ ማለትም በምዕራፍ 34 በቁጥር 18 እንደሚናገረው ምን ይላል መሰላችሁ? ማንም ሰው በደለኛውን ማንም ሰው ንጉሱን በደለኛ ነው፣ መኳንንቶች ክፉዎች ናችሁ ይላልን ብሎ ይጠይቃል። ይሄ የሚለው ምንድነው? እኛ ንጉሳችንን መኳንንቶቻችንን ደግሞ ክፉ ናችሁ ልንላቸው አንችልም። እግዚአብሔርም ልክ እንደዛው አንተ ስራ ትክክል ነው ትክክል አይደለም ብለን እግዚአብሔርን ልንገምተውም ልንነግረውም አንችልም። እግዚአብሔር ለኛ የሚያደርግልን ነገር ትክክልና ትክክል እንደሆነና እግዚአብሔር ደግሞ ለኛ የሚያደርገው የሚያስበው ነገር ሁሉ ቢፈትነን በፈተና ነገርም ሁሉ በምናልፍበት ነገር ሁሉ እግዚአብሔር ለኛ የሚያስበው ጥሩ እንደሆነና በጎ እንደሆነ ነው። ማንም ሰው በኃጢአታችን ኃጢአት ሰርተንም ላንፈተን እንችላለን። እንደ ኢዮብ ጻድቅ ሆነንም ልንፈተን እንችላለን። ያን ትፍት ደግሞ በእግዚአብሔር ታምነን በትዕግስት ማለፍ እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
ስሜ መታገስ አያነው ይባላል። የማቀርብላችሁ ቃልን በቃሌ ሲሆን የሚገኘው ኢዮብ ምዕራፍ 36 በ1954 እትም ነው የሚገኘው። እንዲህ ይላል።
ኤሊሁም ደግሞ መለሰ እንዲህም አለ፣ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ፣ እኔም አስታውቅሃለሁ። እውቀቴን ከሩቅ አመጣለሁ፣ ፈጣሪዬን ጻድቅ ነው እላለሁ። ቃሌ በእውነት ያለ ሐሰት ነው፣ በእውቀት ፍጹም የሆነ ከአንተ ጋር አለ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። እርሱ በማስተዋል ብርታት ኃያል ነው። የበደለኞችን አያድንም፣ ለችግረኞች ግን ፍርዱን ይሰጣል። ዓይኑን ከጻድቃን ላይ አያነሳም፣ ለዘላለምም ከነገሥታት ጋር በዙፋን ላይ ያስቀምጣቸዋል። እነርሱም ከፍ ከፍ ይላሉ። በሰንሰለት ቢታሰሩ ወይም በችግር ገመድ ቢጠመዱ ሥራቸውንና መተላለፋቸውን በትዕቢት እንዳደረጉ ይናገራቸዋል። ጆሮአቸውን ለተግሣጽ ይከፍታል፣ ከኃጢአት ይመለሱ ዘንድ ያዛቸዋል። ቢሰሙ ቢያገልግሉትም ዕድሜያቸውን በልማት ዘመናቸውን በተድላ ይፈጽማሉ። ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀት ይሞታሉ። ዝንጉዎች ግን ቁጣን ያዘጋጃሉ፣ እርሱም ባሰራቸው ጊዜ አይጮኹም። በሕፃንነታቸውም ሳሉ ይሞታሉ፣ ሕይወታቸውም በስድብ መካከል ይጠፋል። የተቸገረውን በችግሩ ያድነዋል፣ በመከራም ጆሮአቸውን ይገልጣል። እንዲሁም አንተን ከመከራ ችግር ወዳለበት ወደ ሰፊ ስፍራ በወሰደ ነበር፣ በማዕድ ላይ የተዘጋጀውንም ስብ በሞላበት ነበር። አንተ ግን በበደለኞች ፍርድ የተሞላህ ነህ። ስለዚህ ፍርድና ብይን ይዘሃል። ቁጣ ለስድብ አያታልልህ፣ የማማለጃም ብዛት ፈቀቅ አያድርግህ። ባለጠግነትህ የኃይልህም ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን? ወገኖች ከስፍራቸው የሚወጡበት ሌሊት አትመኝ፣ ከመከራ ይልቅ ይመርጣልና ኃጢአት እንዳትመለከት ተጠንቀቅ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እንደ እርሱ ያለ አስተማሪ ማን ነው? መንገዱን ማን አዘዘለት? ወይስ ኃጢአትን ሰርተሃል የሚለው ማን ነው? ሰዎች የዘመሩትን ስራውን ታከብር ዘንድ አስብ። ሰዎችም ሁሉ አይተውታል፣ ሰውም ከሩቅ ያየዋል። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። የውሃ ነጠብጣብ ወደ ላይ ይስባል፣ ዝናብም ከጉም ይንጠበጠባል። ደመናት ያዘንባሉ፣ በሰዎችም ላይ በብዙ ያንጠበጥባሉ። በእነዚህ በአሕዛብ ላይ ይፈርዳል፣ ብዙ ምግብ ይሰጣል። የደመናውን መዘርጋት የማደሪያውን ነጎድጓድ የሚያስተውል ማን ነው? እነሆ በዙሪያው ብርሃን ይዘረጋል፣ እነሆ በዙሪያው ብርሃኑን ይዘረጋል። በእነዚህ የውኃውን ጥልቀት ይከድናል። በእነዚህ በአሕዛብ ላይ ይፈርዳል፣ ብዙ ምግብ ይሰጣል። እጆቹን በብርሃን ይሰውራል፣ በጠላትም ላይ ይወጣ ዘንድ ያዘዋል። የነጎድጓድ ድምፅ ስለ እርሱ ይናገራል፣ እንስሶችም ስለሚመጣው ውሽንፍር ይጮኻሉ። የተረዳሁት ደግሞ እግዚአብሔር ታላቅ እንደሆነ እናም ደግሞ የዘመኑ ቁጥር እንደማይመረመር ብዙ እድሜ እንዳለው እና ደግሞ በአሕዛብ ላይ እንደሚፈርድ ጻድቆችን ግን ደግሞ ለዘላለም ከነገስታት ጋር እንደሚያስቀምጣቸው ነው። አመሰግናለሁ።
ስሜ ቁም ነገር አስማማው ይባላል። የማቀርብላችሁ ቃሉን በቃሌ ነው። ኢዮብ ምዕራፍ 38 ከቁጥር 1 እስከ 33 ነው። እትሙ በ1954። እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ። ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሰረትሁ ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያ ገመድን የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆች እልል ሲሉ፣ መሰረቶቿ በምን ላይ ተተክሎ ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? ከማኅፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? ደንበሩን በዙሪያው አድርጌ መወርወሪያዎቹንና መዝጊያዎቹን አኑሬ እስከዚህ ድረስ ደርሼ አትለፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልኩ። የምድርን ዳርቻ ይእዝ ዘንድ ከእርሷም በደለኞች ይናወጡ ዘንድ። በውኑ ከተወለድህ ጀምሮ እስከ ዛሬ ድረስ ማለዳን አዘሃልን? ለወገግታም ስፍራውን አስታውቀሃልን? ጭቃ ከማኅተም በታች እንደሚለወጥ እንዲሁ እርሷ ትለወጣለች። ነገርም ሁሉ እንደ ልብስ ቀልሟል። ከበደለኞች ብርሃናቸው ተከልክሏል፣ ከፍ ያለው ክንድ ተሰብሯል። ወደ ባህር ምንጭስ ገብተሃልን? በቀላይስ መሠረት ውስጥ ተመላልሰሃልን? የሞት በሮች ተገልጠውልሃልን? የሞትንስ ጥላ ደጆች አይተሃልን? ሁሉን አውቀህ እንደሆነ ተናገር። ምድርንስ በስፋቷ አስተውላታልን? ሁሉን አውቀህ እንደሆነ ተናገር። ወደ ቤቱ የሚያደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበርና የዕድሜህም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። በውኑ ወደ በረዶ ቤተ መዛግብት ገብተሃልን? የበረዶንስ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ጊዜና ለሰልፍ ቀን የጠበቅኩ ይኸውም ለመከራ ጊዜ ለሰልፍና ለጦርነት ቀን የጠበቅኩ ነው። ብርሃንስ በምን መንገድ ይከፈላል? የምስራቅስ ንፋስ በምድር ላይ ወዴት ይበተናል? ባድማውንና አውድማውን እንዲያጠግብ ሳሩንም እንዲያበቅል ምንም በሌለበት ምድረ በዳ ላይ ወይም ሰውም በሌለበት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሽ ውሃ መንዶልዶያን ወይስ ለሚያንጎዳጉደው መብረቅ መንገድን ያበጀ ማን ነው? በውኑ ለዝናብ አባት አለውን? የጠል ነጠብጣብ የወለደ ማን ነው? በረዶስ ከማን ማኅፀን ወጣ? የሰማይንስ አመዳይ ማን ወለደው?
ውኖችም እንደ ድንጋይ ጠነከሩ፣ የቀላዩም ፊት ረክቷል። የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ወይስ ማዝሮት የሚባለውን ኮከብ በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከልጆች ጋር ታኖር ዘንድ ትችላለህን? ከዚህ የተማርኩት እግዚአብሔር በተለያየ ነገር እንደሚገናኘን፣ በአውሎ ንፋስ ውስጥም እግዚአብሔር በተለያየ ነገር ወደኛ ሕይወት እንደሚመጣ። አመሰግናለሁ።
ለእነዚህ ልጆች እግዚአብሔር ይመስገን። እናንተም ደግሞ ዛሬ ባላችሁበት እንድትጀምሩ እና የዚህም ደግሞ በረከት ተካፋይ እንድትሆኑ አደፋፍራችኋለሁ። እግዚአብሔር ይባርካችሁ።